አርቲስት ሸዋፈራሁ ደሳለኝ ይቅርታ ጠየቀ። አርቲስት ሸዋፈራሁ ደሳለኝ የኢትዮጵያ ኦርቶዶክስ ተዋሕዶ አማኞችን ይቅርታ ጠይቋል። አርቲስት ሸዋፈራው በሰይፉ ሾው ላይ ቀርቦ ይቅርታ መጠየቁ ተዘግቧል። አሁን የማምንበት መጽሐፍ ቅዱስ የሰጠችኝ የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት። እኔ ብሽሽቅ ውስጥ አልገባም። ወንጌል ብሽሽቅ አይደለም። እዛ ሰፈር እያልኩ ለነበረው ስብከት ይቅርታ ጠይቃለሁ። ሌላ አለ የተባለው እኔ ያላልኩም፣ ማስረጃ ማቅረብ አይቻልም። እዛ ሰፈር ላልኩት ይቅርታ ጠይቃለሁ ብሏል። የኑሮ መጋራት በሚል በተለያዩ ዘርፎች ላይ በቀጥታ 14.5 ቢሊዮን ብር ድጎማ መዘጋጀቱን የኢንዱስትሪ ልማት ቢሮ ገልጿል። ይህ የተደረገው በተለይም ለመንግስት ሰራተኞች የደሞዝ ጭማሪ ከተደረገ በኋላ ሊኖር የሚችለውን የዋጋ ንረት ለመከላከል በማሰብ መሆኑን የአዲስ አበባ ከተማ አስተዳደር ኢንዱስትሪ ልማት ቢሮ አስታውቋል። ከመደበኛ ትምህርት ምገባ ጋር በተገናኘ 800 ሺህ ተማሪዎችን ተጠቃሚ ለማድረግ የታቀደ መሆኑን የተገለጸ ሲሆን ለደንብ ልብስም 1 ሚሊዮን ተማሪዎች ድጎማ ለማድረግ 5.6 ቢሊዮን ብር እንደተመደበ የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ተናግረዋል። በተጨማሪም ለመንግስት ሰራተኞች የሚሆን የቤት ኪራይና በመስሪያ ቤታቸው ላይ የምግብ ቤት ድጎማ እንደሚደረግ የተገለጸ ሲሆን ለፐብሊክ ባስና ለቀላል ባቡርም ድጎማ እንደሚደረግ ኃላፊው ተናግረዋል። ከማህበራዊ አገልግሎቶች ጋር በተገናኘ ለጤና መድንና ለሸገር ዳቦም ድጎማ እንደሚደረግ የተገለጸ ሲሆን ይህም የመዲናዋ ነዋሪዎች የኑሮ ውድነት እንዳይገጥማቸው ታስቦ እንደሆነ ተመላክቷል። ነዋሪዎች ከመብራት ክፍያ ጋር እየከፈሉት ለሚገኘው የቴሌቪዥን አገልግሎት ድጋሚ ክፍያ እየተጠየቅን ነው ሲሉ ቅሬታቸውን አቀረቡ። ቅሬታ አቅራቢዎቹ ቤት ለቤት እየዞሩ ክፍያውን አስገድደውናልና ያለፉት ዓመታት ያልተከፈለ ውዝፍ ክፍያ እንድትከፍሉ ተብለን ደብዳቤ የተሰጠን ነው ሲሉ ለጋዜጣ ፕላስ ተናግረዋል። በለሚ ኩራ ክፍለ ከተማ ነዋሪ አቶ አስማማው በሪሁ በየወሩ እየከፈሉበት ላለው አንድ ቴሌቪዥን ተጨማሪ ክፍያ የተጠየቁ መሆኑን ገልጸው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የተዘበራረቀ አሰራር እንዳለ ይጠቁማሉ። በተቃራኒው የኢቢሲ ዋና ስራ አስፈጻሚ ጽሕፈት ቤት ኃላፊ አቶ ሞላልኝ መለሰ በሰጡት ምላሽ ቤት ለቤት የሚሰበሰበው ክፍያ በአንድ ቤት ውስጥ ለተጨማሪ ቴሌቪዥን ወይም ለንግድ ተቋማት ብቻ መሆኑን ገልጸው በአዋጅ ቁጥር 1275/2015 መሰረት ለእያንዳንዱ መኖሪያ ቤት ለሚገኙ አንድ ቴሌቪዥን ክፍያ ከመብራት ጋር እንደሚከፈል ተናግረዋል። ሆቴሎችና ሌሎች የንግድ ተቋማት ከአንድ በላይ ቴሌቪዥን ካላቸው በቀጣይ ከንግድ ፍቃድ እድሳት ጋር ተያይዞ ክፍያ እንዲፈጽሙ ይደረጋል ብለዋል። ለ2018 አዲስ ዓመት በዓል የዋጋ ንረት እንዳይፈጠር በልዩ ሁኔታ ቅድመ ዝግጅት መጠናቀቁ ተገለጸ። በበዓል ወቅት ላይ የሚከሰተውን የዋጋ ንረት በተመለከተ በ219 ሰንበት ገበያዎች እና በአምስት የገበያ ማዕከላት ላይ በቂ አቅርቦት እንዲኖር መሰራቱን የአዲስ አበባ ኢንዱስትሪ ልማት ቢሮ ዛሬ በሰጠው ጋዜጣዊ መግለጫ አስታውቋል። በገበያ ማዕከላቱ በግብርናና በኢንዱስትሪ ምርቶች ላይ እስከ 20% የሚደርስ ቅናሽ መደረጉን በምክትል ከንቲባ ማዕረግ የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ጠቁመዋል። በተለይም ደግሞ በዓልን ተከትሎ የሚኖረውን የተጋነነ ዋጋ ጭማሪ ችግር ለመቅረፍ በላፍቶ ቁጥር 2 የገበያ ማዕከል ላይ አምራች ብቻ ለሸማች ማህበረሰብ ምርት እንዲያቀርብና እንዲሸጥ መደረጉ ተገልጿል። የኑሮ ውድነቱን ለማረጋጋት ከተደረጉት ስራዎች መካከል በ11ዱም ክፍለ ከተሞች ላይ የግብርና ምርቶች በሰንበት ገበያዎች፣ በገበያ ማዕከላት እንዲሁም በገበያ ስፍራዎች ላይ የቁጥጥር ስራና በህገወጦች ላይ እርምጃ እንደሚወሰድ አቶ ጃንጥራር አባይ አስታውቀዋል። በዚህም በቀጣይ የሚከበሩትን በዓላት ተከትሎ የእንስሳት ተዋጽኦ፣ የግብርና ምርቶች እንዲሁም የኢንዱስትሪ ግብዓቶች በተመጣጣኝ ዋጋ በገበያ ላይ እንዲቀርቡ መሰራቱን አብራርተዋል። ይህ መንግስት ከያዘው የኑሮና የገበያ ማረጋጋት እቅድ አንጻር የአቅርቦት ችግር እንዳይፈጠር የተደረገ መሆኑን ቢሮ አስታውቋል። የከተማ አስተዳደሩ የመዲናዋን የኑሮ ውድነት ለመፍታት በዋናነት የአቅርቦት ችግርን በመፍታት እና በተለያዩ ዘርፎች ላይ ድጎማ ማድረጉ እንደሚቀጥልም ተመላክቷል። ወልቂጤ ስፔሻላይዝድ ሆስፒታል የካንሰር ሕክምና ከጀመረ 2 ሳምንት የሆነው ሲሆን በተወሰኑ ታካሚዎች ላይ የካንሰር ሕክምና መስጠቱን ገልጿል። ሕክምናውን ከመጀመሩ በፊት ወረፋ የያዙ ስለነበሩ ከተጀመረ ጀምሮ ለ8 ሰዎች ሕክምና መሰጠቱን ገልጸዋል። የኬሞ አገልግሎት ለሁለት ሰው የተሰጠ ሲሆን ሁለት አይነት የኬሞቴራፒ ሂደት ሲኖር የአንዱ እጥረት እንዳለ በወልቂጤ ስፔሻላይዝድ ሆስፒታል በካንሰር ሕክምና ስፔሻሊስት የሆኑት ዶክተር ሐምዛ አህመድ ገልጸዋል። አሁን ላይ ለሳምባና ለጡት ካንሰር ታካሚዎች ሕክምና የሰጠው ሆስፒታሉ የቀረው መድኃኒት ካገኘ 80% በሚባል ደረጃ ለሁሉም ካንሰሮች ሕክምና እንደሚሰጥ ዶክተር ሐምዛ ገልጸው ይሁን እንጂ የጎደለው መድኃኒት እያለም አሁን ላይ ለጡት ካንሰር ሕክምና ሙሉ በሙሉ እየሰጠ እንደሚገኝ ነግረውናል። አፍሪካ በሙስና ምክንያት በየዓመቱ 580 ቢሊዮን ዶላር ታጣለች። የአፍሪካ ልማት ባንክ አፍሪካ በየዓመቱ ከ580 ቢሊዮን ዶላር በላይ በሙስናና በህገወጥ የገንዘብ ዝውውር እንደምታጣ አስታውቀዋል። የባንኩ ፕሬዝዳንት አኪንዊሚ አዲሴና እንደገለጹት ይህ ከፍተኛ የገንዘብ ብክነት የአህጉሪቱን የኢኮኖሚ እድገት እያሽቆለቆለ ከመሆኑም በላይ ወደ 2 ትሪሊዮን ዶላር የሚጠጋውን የዕዳ ጫና ይበልጥ እያባባሰ ነው። ፕሬዚዳንቱ ሁኔታውን ውሃ የሚፈስበትን ባልዲ መሙላት ሲሉ ገልጸውታል። ይህም የአፍሪካ ሀብት ማፍራት አለመቻሏን ያመለክታል። በአፍሪካ ልማት ባንክ ግምት መሰረት አፍሪካ በየቀኑ ከ1.6 ቢሊዮን ዶላር በላይ በህገወጥ የገንዘብ ፍሰት፣ በትልልቅ ኩባንያዎች የትርፍ መሸጋገሪያ እና በሙስና ምክንያት እንደምታጣ ተጠቁሟል። የቡርኪና ፋሶ መንግስት በቢል ጌትስ የሚደገፈውን የወባ መከላከያ ፕሮጀክት ላይ እገዳ ጣለ። በካፕቴን ኢብራሂም ትራኦሬ የሚመራው የቡርኪና ፋሶ መንግስት ታርጌት ማላሪያ በተሰኘው በቢል ጌትስ የገንዘብ ድጋፍ በሚንቀሳቀሰው የወባ ምርምር ፕሮጀክት ላይ እገዳ መጣሉን አስታወቀ። ይህ ፕሮጀክት ወባን ለመከላከል በሚል በቴክኖሎጂ የተለወጡ ወይንም የ GMO የወባ ትንኞችን የሚያመርት ነው። የቡርኪና ፋሶ ትምህርትና ምርምር ሚኒስቴር ባወጣው መግለጫ ይህ ፕሮጀክት በአስቸኳይ ስራው እንዲያቆም መታዘዙን አስታውቋል። በፕሮጀክቱ አማካኝነት የተመረቱና በመጋዘን ውስጥ የሚገኙ የወባ ትንኞችም ፕሮቶኮሉን በጠበቀ ሁኔታ እንዲወገዱ ያሳሰበው ሚኒስተሩ ይህ ፕሮጀክት በመላው ሀገሪቱ ውስጥ የሚያደርገው ማንኛውም እንቅስቃሴ እንዲያቆም ጥብቅ ማስጠንቀቂያ አስታውቋል። በፕሮጀክቱ አማካኝነት የተመረቱና በመጋዘን ውስጥ የሚገኙ የወባ ትንኞችም ፕሮቶኮሉን በጠበቀ ሁኔታ እንዲወገዱ ያሳሰበው ሚኒስትሩ ይህ ፕሮጀክት በመላው ሀገሪቱ ውስጥ የሚያደርገው ማንኛውም እንቅስቃሴ እንዲያቆም ጥብቅ ማስጠንቀቂያ ሰጥቷል። ታርጌት ማላሪያ በቡርኪና ፋሶ ስራ የጀመረው እንደ አውሮፓውያን አቆጣጠር በ2012 ሲሆን ዓላማውም ዘረ ለውጥ የሆኑ የወባ ትንኞችን እያመረተ ወደ በረሃ በመልቀቅ የወባ ስርጭትን መከላከል ነው። ይህ ታርጌት ማላሪያ ፕሮጀክት ለህብረተሰብ ጤና እጅግ ጎጂና የሚሰራበት መንገድ ለአካባቢው ማህበረሰብ የደህንነት ስጋት ነው ስትል ቡርኪና ፋሶ ትችት አቅርባለች። እስራኤል ወደ የመን ዋና ከተማ ሰንዓ ዘልቃ በመግባት የየመን ሁቲን አማጽያን ወታደራዊ ተቋማት ያለቻቸውን ማውደሟን አስታወቀች። በድብደባ ሁለት ሰዎች ሲሞቱ አምስት መቁሰላቸውን ሁቲዎች የሚቆጣጠሩት መገናኛ ብዙሃን አስታውቀዋል። እስራኤል ዛሬ ያካሄደችው ድብደባ በኢራን ይደገፋል የምትላቸውን የሁቲ አማጽያን ትላንት በእስራኤል ላይ ለፈጸሙት የሚሳኤል ጥቃት የበቀል ምላሽ ነው ተብሏል። የሁቲ አማጽያን ትናንት ወደ እስራኤል የተኮሱትም በእስራኤል ጦር የከሸፈ ሚሳኤል ከዚህ ቀደም የተኮሱት ከነበረው የተለየ መሆኑን አስታውቃለች። በዛሬው የእስራኤል ጥቃት የሁቲ አማጽያን ወታደራዊ ተቋማት ላይ ኢላማ ያደረገ እንደነበረ የእስራኤል ጦር አስታውቋል። ስለደረሰው ጉዳት ግን እስካሁን የተሰጠ ዝርዝር መረጃ የለም። የሁቲ የመገናኛ ብዙሃን ምክትል ኃላፊ ነስረዲን አሚር ለፈረንሳይ ዜና አገልግሎት የእስራኤል ጥቃት አያንበረክከንም፣ በእስራኤል ላይ ጥቃት መፈጸማችን እንቀጥላለን ማለታቸው የዜና ወኪሉ ዘግቧል።